ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደገና ተመልሰን በአዲስ ቪዲዮ ተመልሰን መጥተናል። የተለያዩ ቪዲዮዎችን ይዘን መጥተናል። እስከ መጨረሻ ድረስ ከኛ ጋር ከቆያችሁ ዘና ፈታ እንደምትሉ ተስፋ አድርጋለሁ። Subscribe፣ like፣ share ማድረግ እንዳይረሳ። ቤተሰብነታችሁ ያስፈልገናል ማለት ነው። ሀሳባቸውን comment ላይ ደቅ አድርጉልን። ሁልጊዜ የምንሰራቸው ቪዲዮዎች ወደ እናንተ እንዲደርሱ ደግሞ የደወል ምልክቷን መንካታቸው እንዳይረሳ። አብራችሁን ቆዩ። አዳዲስ ቪዲዮዎች አሉ። አብረን ቪዲዮዎችን እንመልከት።
እግዚአብሔር ይሁን ወንድሜ፣ ለአንተም ቀን ይወጣል። 50 ዓመት ከመሙላት በፊት ጸሎት ይሰማል። የተወለድክበት አልጋ ላይ አርጅተህበታል። እማዬ ትላለህ አሁንም ያንተ ትንሽ ቀርቷል። ጓደኞች አግብተው የልጅ ልጅ አይተዋል፣ ግማሹን ድረዋል። አንተ ዝም ብለህ የሰው ድግስ
ይመች ገቡለት ነው። ይመቻቸው፣ የምር ይመቻቸው። ኦ ቀጥለን ሌላ ነገር ማውራት አይቻልም፣ ምክንያቱም ገቡለት በቃ በቂ ነው። ወደ ሌላ ቪዲዮ። ባይመሩ ይገርመኛል፣ ባይመሩ ይገርመኛል። አዛጉር እኮ መንገድ ላይ ደግሞ እኮ በቃ የሆነ ብር የምትሰጡን አይመስልም፣ ግን መጣችሁ እትት ስትሉ። I think ተግባሩ ልክ ላይሆን ይችላል፣ ግን ደግሞ ዘፈኑ የሆነ መልእክት አለው። በቃ ዘፈኑ ነገር ይነገራል፣ ግን ሴት ልጅ ወንድ ልጅ ላይ እጇን ስትሰነዝር ደግሞ በጣም ካልተበሳጨች በስተቀር ይሄ ልታደርግ አትችልም አይደል? በጣም ከባድ ነው። ለማንኛውም ፋሲካ ባሏ ላይ ያደረገችውን ድርጊት እኛ ምን እናደርጋለን? እናወግዛለን ማለት ነው።
በነገራችን ላይ ጠንካራ ማህበር ቢኖር፣ አሁን ጠንካራ የኢትዮጵያ ስፖርት ጋዜጠኞች ማህበር፣ በነገራችን ላይ ዳዊት የሚባለው እኔ ጋዜጠኛ ማለለው ደላላ ነው የምለው። ደላላ which is ገደም adjective ቃል ከኛ ጋር አይመደብም፣ ከኛ ጋር ሊመደብ አይችልም ብዬ ነው የማስበው። እና በምን አይነት confidence ነው፣ በምን አይነት ድፍረት ነው? በጣም ያሳፍራል። በጣም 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 ያሳፍራል። እና የኢትዮጵያ እግር ኳስ ፌዴሬሽን
እርምጃ ወስዷል፣ አግዶታል።
አግዶታል።
የታገዱ አሉ። እሱ ብቻ አይደለም።
እሱ ብቻ አይደለም።
ከ commentary የታገዱ አሉ በዚህ ተግባራቸው። በተጨማሪ ተጫዋች አስረግዞ የጠፉ አሉ።
አሃ፣ ከሀገር የወጡም አሉ።
ከሀገር የወጡም።
እዛ ላይ የተሰራው ልክ አይደለም። ግን የሆነ አሉላ ግን የሆነ ችግር አለበት ልበል። ባዘው አሁን እዚህ ውስጥ ምን እንደሰማው መሰላችሁ ከሱ ንግግር ከኛ ጋር ተቆጥሮ ጋዜጠኛ አይባልም። ጋዜጠኛ ለመባል ስህተቱ ጋዜጠኝነትን አይቀማውም። ስህተቱ ልክ ነው ማለት ግን አይደለም። በሱ እስማማለሁ። ስህተት ሰርቷል፣ ግን በስህተቱ ደግሞ ጋዜጠኝነቱን ሊቀማ አይችልም። ግን አሉላ ግን የሆነ ቦታ በቃ ስታለች በእርግጠኝነት። ኧረ ይመችህ አሉላ ትላለህ። እሺ።
ወደፊቷ ሚስቴ ወይ እስክታገኝ ሰው ያበርክትልሽ።
አሜን።
ያሰብሽ ሁሉ ትዳር ይክሸፍ።
አሜን በይ።
ሰው ሁሉ ፊት ይንሳሽ።
አሜን በይ።
አሜን በይ። አንቺ ድንጋይ ራስ።
ሁሉም ከርከሮ መስሎ ይታይ። አሜን በይ።
ጀጎል ይላል። መከላከያ ባዘው ይመቸኛል። እኔ ግን እና ለእነሱ comment መስጠት ማለት fair አይደለም፣ fair አይደለም። ግን ለወደፊት ሚስታቸው ያስተላለፉት መልእክት ሚስቶቻቸው ጋር ሲደርስ ጥሩ ስሜት እንደሚሰማቸው።
እድሜው ስንት ነው?
86።
ይህን ነገር አድርጌዋለሁ፣ አሳክቼዋለሁ ብለው የሚያወሩለት ነገር አሉት?
ነጋዴ አይደለም፣ መንግስት ሰራተኛ ነኝ። ጡረታ እስከምወጣ ጊዜ ድረስ ጥፋት ሳላጠፋ በሰላም ጨርሼ ክብሬን አግኝቼ ወታደሬ በውትድርና ሜዳሊያን አግኝቼ ለልጆቼ ማስረጃ አስቀምጬ በአሁኑ ሰዓት ኮርቼ እኖራለሁ።
ቪዲዮ
ባለማድረጌ ይቆጨኛል ወይም ደግሞ ይህንን በማድረጌ ይቆጨኛል የሚሉበት ነገር አለ?
የሚቆጨኝ ነገር የለም። የሚገርምህ ነገር ቢኖር ከገንዘብ ጋር ከቢዝነስ ጋር የሆነ እንደሆነ አይጠገብም። ግን ተወስነ በደሞዝ ኖረ ስራህን ብቻ አክብረህ ስራህን ብቻ ወደህ ከኖርክ በቃ።
እርስዎ ስራዎትን ይወዱ ነበር?
በጣም ስለምወደው ነው መጀመሪያው ሁሉን ነገር ትቼ ወደ ውትድርና የገባሁት።
ለወጣቱ የሚያስተላልፉት መልእክት?
ይህ ግብታዊነት ጥሩ አይደለም። ራስን ማጥፋት አያስፈልግም። መታሰብ አለበት፣ መጠናት አለ። የምናደርጋቸው ነገሮች ሁሉ በጥናት መሆን አለበት። ቴክኖሎጂ ሄዷል፣ መጥቋል። ስለዚህ ከመሬት ተነስተን የምናደርገው ነገር የማይሆን ነገር በማይሆን ነገር ውስጥ ገብተን ራሳችን ማጥፋት የለም። አገር የደረሰችበት የእድገት ደረጃ ባህሪ ተው እንጂ።
Okay፣ ቪዲዮ መጨረሻ ላይ የሆነ ትንሽ mistake ብትፈጠርም ግን መከሩ ሰዎች ተስፋ መቁረጥ እንደሌለባቸው በተለይ በዚህ ዘመን ለእኛ ትልቅ መልዕክት ያስተላለፉት ምንድን ነው? ይሄ በጣም ወጣቱ ራሱን እያጠፋ ነው። በጣም በትንሽ ነገር ተነስ ብድግ ብሎ ራሱን ያጠፋል እና ለዛ ትልቅ መልዕክት ነው ያስተላለፉት። ሌላ business business እያሉ ያለፏቸው አንዳንድ ነገሮች በትክክል አንድ ቁም ነገር ተናግሯል ብዬ አስባለሁ። አንድ ቁም ነገር አስተምሯል ብዬ አስባለሁ። ምንድን ነው ይሄ? በዚህ ሰዓት ያለኝ ይበቃኛል ብሎ ባላቸው ነገር ተደስታችሁ መኖር፣ በደሞዛቸው ተደስተው ይኖሩ እንደነበር ሌላ ቃል በቃል ተጠቀሙና ሙስና ምናምን እንዳልተጠቀሙ ሲያወሩ ነበር እና በስራቸው ደግሞ በጣም ደስተኛ እንደነበሩ፣ ሜዳሊያ እንዳላቸው፣ የተከበረ ስራ እንደነበራቸው፣ ያንንም ደግሞ ለልጆቻቸው እንዳስቀመጡ ሲያወሩ ነበር እና አንደኛ 86 ዓመታቸው ነውና እድሜ ጨመርሎት ማለት ፈልጋለሁ። ሌላ ሲቀጥል ምክራቸው በጣም ትልቅ ነውና ምክራቸውን የእርስዎን ምክር እንድንተገብር እግዚአብሔር ይርዳን ማለት ፈልጋለሁ። ታከለ ኡማ ወጣቱ ነው።
እና ምን አላችሁ ታዲያ? ትመስላለህ፣ ትመስላለህ፣ ትመስላለህ። እንግዲህ ላወቀ ሰው እኔ መኪናው ሲገባ በነፃ ይሄዳል ማለት ነው። ቀድሞ ለገመተ ሰው እንዴት አኬሎ ለገባ ሰው በነፃ የፈለገ ቦታ ወስዷል ማለት ነው።
እውነት እንግዲህ ነገራቸው በጣም ይመሳሰላል። በል የፊታቸው ስፋት፣ ጸጉራቸው፣ ኧረ በጣም ብዙ ነገራቸው ከታከለ ጋር ይመሳሰላል። ቻፒ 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 ብሎ ተከለ ታከለ የሚለውን ጋብዣለሁ። ለማንኛውም ይመሳሰላል አይመሳሰልም? Comment ላይ ሀሳባችሁን አስቀምጡ እስቲ። እኔ ግን ኢትዮጵያ ብሔራዊ ቡድን የሚያስፈልገው ሰው ይሄ
ማናታ ትበኝ ስልኬ ሲጮህ ድንገት ሀናም ጎረቤቴ ሳራም እህቴ ናት። እንደ ራስሽ ይኸው ግድ የለም አንዳንዴ ያጎቴ ልጅ ስትይ አምንሽ የለም እንዴ አይደለም እንዴ አይደለም።
ችግሩ የማንቸስተር ደጋፊ ኖት እንጂ mother ኳስ ማንተፋተፉንማ ጎበዝ ነበሩ ማለት ነው። ጋርናቾ 17 ቁጥር ነው የለበሱት። የኢትዮጵያ ብሔራዊ ቡድን ምንድን ነው ግን ያልኩት አሁን ቅድም ያስፈልጋል ያልኩት ብቻ እኔ ለማለት የፈለግኩት ያው mother ጎበዝ ናቸው ለማለት ፈልጌ ነው። ለማንኛውም እስቲ ዛሬ ዝም ብዬ በደረቁ ከማደርቃችሁ እስቲ በጣም ቆንጆ ምግብ ልጋብዛችሁ። እስቲ ሸክላ ጥብስ ዳይ።
እንዲመርቋት ነው ነግሳ ባገሩ ላይ ብርቅ የሆነች ለአዳም እንደ ሐምሌ
በተለይ ስትጫወቱብን ቆይታችሁ ብላችሁ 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 ደግሞ በዚህ መጣችሁ። ባቄላ ስጋን ይተካል። አዎ እውነትም ይተካል። ያ ሰው ባለቤት ግን ሳላደንቅ አላልፍም። እስቲ ባቄላ ስጋን ይተካል። ስጋ እያለ ባቄላ ቤላ ቪዲዮ ልጋብዛችሁ።
ልጄ እንደታመመችብኝ ታውቂያለሽ አይደል?
አዎ በእናትህ አልተሻላትም እንዴ?
ምን ይሻላታል? ይኸው አይኔ እያየ ልትሞትብኝ ነው። በእናትሽ የቻልሽውን ነገር እርጂኝ።
እሺ ቆይ እኔ ምን ላድርግልህ?
ልጄ 100,000 ብር ካገኘች እንደምትድንልኝ ነግረውኛል። በእናትሽ እንደ ጓደኛ ያቅምሽን ሁሉ ነገር አድርጊልኝ።
በእናትህ አታስጨንቀኝ። ይጥቀምህ አይጥቀምህ እኔ እንጃ። እቺን ያዛት በቃ።
እግዚአብሔር ይስጥልኝ። ሄኖክ አንዴ ና።
ዮኒ ስራ ይሻሉ ናገባ።
ልጄ አይኔ እያየ ልትሞትብኝ ነው።
ሰማሁ እኮ ዮኒ፣ በእናትህ ግን ምንም ማድረግ ባለመቻሌ ነው ዝም ያልኩህ።
ዛሬ ከእናንተ ከጓደኞቼ ውጭ መሄጃ አጣሁ። 100,000 ብር ካገኘው ልጄ እንደምትድንልኝ ነግረውኛል።
ዮኒ ከጠበቀኝ ምናልባት እስከ ዛሬ ሳምንት የሚገባልኝ ብር አለ። 1,000 ብር እሰጥሃለሁ።
አመሰግናለሁ። Hello ታታ፣ ገንዘቡን አገኘህልኝ?
በጣም አዝናለሁ ዮኒ።
አንተም ገንዘቡን አላገኘህልኝም?
ዮኒ ልጅ አርፋለች።
ሄሎ።
ሄሎ ጄሪ፣ የዮናስ ልጅ አረፈች እኮ።
ምን? ወይኔ ሲያሳዝን። እና ምን እናድርግ? ቆይ መቼ ነው ቀብር?
ቀብር መቼ ነው?
እሺ በቃ ሄኖክን ይዤ እመጣለሁ።
አረ ይኸው ደርሻለሁ፣ ደርሻለሁ። አንቺ ልጁ ሞተች?
አዎ በእናትህ እስቲ ለሶስት የሆነ ነገር እናድርግለት።
አረ ደስ ይለኛል፣ የጠየቃችሁን እሰጣለሁ፣ ችግር የለውም።
50 50 ሺህ ብር አዋተን ብንሰጠው ይጠቅመዋል።
አረ በቃ ችግር የለውም። እንሂድ አይደል?
እሺ በቃ።
ተነስ ዮኒ፣ በቃ ተነስ አንተ አይዞህ በል።
ሁሉም ነገር እኮ ለበጎ ነው።
ሀሳቡን ለሰራችሁ ልጆች ወይ ደግሞ create ላደረጋችሁ፣ ድራማም ለተጫወታችሁ በጣም ትልቅ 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 ምስጋና አለኝ። መመስገን አለባችሁ ብዬ አስባለሁ። ይሄ ትክክለኛ የኛ የኢትዮጵያውያን ታሪክ ነው እና ማለት story ነው። ደግሰን የምናበላ ሞተ ብለን ደግሰን የምናበላ ስለሆነ ብር ሲገባልኝ 1,000 ብር ሰጥሃለሁ፣ ከጠቀመህ ደግሞ እቺ ያሉ ሰዎች 50,000 ብር ለማውጣት ግን ከሞተች በኋላ አራሩምና አንዳንዴ የሆነ ሰው በህይወት እያለ መጠየቅ መጎብኘት በጣም ቆንጆ ነገር፣ ከሞተ በኋላ ማጨብጨብ የሆነ እኛ ሀገር እንደ ፋሽን ያዘው ልበል ብቻ አላውቅም። Shame ነው ነገር ጥሩ አይደለም፣ ጥሩ ባህል አይደለም። ከኛ ጋር መቀጠል የሌለበት ነገር ነው ብዬ አስባለሁ። እንደ ወጣት ደግሞ እኛ ወጣቶች በዚህ ነገር ላይ መንቃት አለብን። ሰው ሲጎዳ እያየን ከምናልፍ የምንችለውን ነገር ብናደርግ ጥሩ ነው ብዬ አስባለሁ። ከኛ ጋር ስለነበራችሁ እናመሰግናለን። የመጨረሻው ቪዲዮ ትንሽ ቢያሳዝንም ግን ደግሞ መልእክት ስላለው በጣም ደስ ብሎኛል። Like፣ share፣ subscribe በማድረግ ሀሳባቸው ደግሞ comment ላይ በማስቀመጥ የምንለቃቸው ቪዲዮዎች ሁልጊዜ እናንተ ጋር እንዲደርሱ ደግሞ የደውል ምልክቷን እንድትጫኗት እላለሁ። ወንድዬ ነበርኩኝ። አብራችሁን ስለቆያችሁ አመሰግናለሁ። Bye bye።